የዚህ ድራማ ስፖንሰሮች
አዋጭ ነገር ለዋጭ፣
ታይገር የልብስና የገላ ሳሙና፣
እናት ባንክ፣ ማን እንደ እናት።
ሪያሊቲ ሪል ስቴት።
እሺ፣ ምንድን ነው ጥያቄያችሁ?
ልጃችሁ ልጃችንን እንድትፈታው ልንጠይቅ ነው የመጣነው።
አልፈታም አለች እንዴ?
እየተጠዛጠዙ ነው አይገልጸውም።
ፍቺውን የሰላም ያደርግላቸው።
ይህን ቅሌታም አንድ በሉልኝ።
አንደኛህን ክላሽ አስታጥቀ ወይ ደግሞ በብረት ለበስ ተሽከርካሪ አትልከንም ነበር እንዴ?
ሚዜ እንሁናት አንሁናት?
ባጣ ባጣ የሚከራይ ሚዜ ማጣ መሰላችሁ እንዴ?
ያንን ነገር እኮ አጸደቅ ነው።
የቱን?
እንዴ ሚዜነቱን ነው።
እሺ እኔ ቆንጆ
ምናምን ቀላቅላ ሰጥታችሁ ቢሆንስ?
ምግቡ አሳመማቸው እያለችኝ እኮ ነው ማይ።
የጋብቻችሁ ጊዜም የተዘጋጀው እንደዚህ ጣፍጦና አያውቅም።
እመነኝ፣ ይህን ጥርስን አራግፍልሃለሁ። እሺ ግርምሽ።
ከየት አልከኝ?
ከቴሌቪዥን ጣቢያ።
ጤና ይስጥልኝ።
እህቴ ከቴሌቪዥን ጣቢያ ነው።
Okay፣ ምን ልርዳህ ወንድሜ?
ለ interview ፈልጊያችሁ ነበር።
በምን ጉዳይ?
ስለ ፍቺ ሰርጋችሁ ሰሞኑን በፌስቡክ እየተንሸራሸረ ስላለው ልክ ነው አይደል?
አዎ፣ የፍቺ ሰርግ ለማድረግ መዘጋጀታችን እውነት ነው።
በጣም ደስ ይላል።
እውነት?
አዎ፣ ያልተለመደ ነው። በፍቅር ሰዎች መለየት እንደሚችሉ የሚያስተምር ነው።
ሀሳባችንን ስለወደድክልን በጣም እናመሰግናለን።
በጣም ደስ ይላል። እና መቼ interview ላርጋችሁ?
ከባለቤቴ ጋር ልማከርና አሳውቅሃለሁ። ያንተ ስልክ ነው አይደል?
አዎ።
ደውልልሃለሁ።
በጣም አመሰግናለሁ።
እሺ ወንድሜ። ከቲቪ ተደውሎ ነበር።
እውነት? እና
ለ interview ተዘጋጀ።
ውይ እሉዬ ይቅርብኝ፣ ተይኝ። የእውነት በጣም መፈራው ነገር ነው፣ ይቅርብኝ።
ዘርሽ
እሺ በይኛ እሉዬ።
እባክህ።
ይኸውልሽ አንቺ ብቻ ታዋቂ ሁኚ፣ ፈቅጄልሻለሁ። እሺ ብቻ ከራሴ ላይ ውረዱልኝ
Please።
እሺ በይኛ እሉዬ። እሺ
ነው?
አዎ አዎ፣ ተረጅኝ እሉዬ። እሺ የእኔ ቆንጆ።
እንደዛ ነው?
አዎ ተረጅኝ እሉዬ።
ቶ በቃ
እንዴ
ራሴ ብቻዬን እሰጣለሁ።
እኔ ነገር አልፈልግም።
አይ አልኩ ወጣኝ። ደግሞ ብልም ያደረግሽው ነው።
አንቺ ነሽ እንጂ እኔን ለማዋረድ ብለሽ የፍቺ ሰርግ ለመደገስ ወዲያና ወዲህ እያልሽ እየተዘጋጀሽ ያለሽ አንቺ ነሽ።
መድኃኔዓለም ይፍረድብኝ።
ግድ የለሽም። እሺ ግድ የለሽም። ውርደቱ ለአንቺም ጭምር ነው።
ለአንቺም ጭምር ነው።
ጭራሽ
በአንቺ ብሳል ብዬ ነው። ይኸውልሽ ውርደቱ ውስጥ አንግባ፣ አቁሚ ብዬሻለሁ። ጥርስ ውስጥ አንግባ። Hello፣
ደህና አደርሽ እማዬ?
እግዚአብሔር ይመስገን። ምን ነው በጠዋቱ ደህና አይደለሽም እንዴ?
ኧረ ደህና ነን። ቤት ነሽ ቤተ ክርስቲያን?
ኧረ ተይኝ እባክሽን። ከዛች ከነገረኛ ሴትዮ ጋር ነኝ።
አንቺ ልጅ እንዴ ስምሽም ነገር ነው እንዴ?
ይኸውልሽ አንቺ ልጅ ትለኛለች እኮ።
ማን ናት? አጋረድ ናት?
ኧረ አጋረደች ምን በወጣት እንዴ! ይቺው ዘርፌ ናት እንጂ።
አብረው ናቸው።
ማ ከማዬ ጋር?
አዎ።
እንዴ እንዴት? ምን አስበው ነው እንዴ? Hello ማዬ።
እንግዲህ ነገርኩ። በህልሜ እየተመላለሰች ይቅርታ አድርጊልኝ እያለች ሲጨቀጭቀኝ ምን ላድርግ ብለህ ነው?
ዘርፍዬ እንዴ በድዬሻለሁ ይቅር በይኝ እያለች ስትል እኔ ታዲያ ምን ላድርግ እንዴ?
ይቅርታ ይቅርታ ይቅርታማ የምትጠይቅኝ አንቺ ነሽ እኮ ራስሽ።
አዎ ምን ታደርገዋለህ? መቼም እኮ ታውቀዋለህ። እንዴ እኛ ዘር እኮ ቡቡ ነው። አዎ።
እና አሁን አንድ ላይ ናችሁ?
እየነገርኩህ እኛም እኮ የፍቺ ሰርግ ደጋሾች አይደለንም። አዎ በሰላም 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 መለየት ይሻላል ብዬ እኮ ነው። አዎ በሰላም እንለያይ።
እሺ ቻው እማዬ። እንዴ ወይ እማዬ፣ እውነትሽን ነው፣ አንድ ላይ ናቸው።
ውይ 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 እነማዬ።
የፍች ሰርጋችንን ያበላሹት እንዳይሆን።
እባክህ ድሮውንም እንደዚሁ ናቸው። የሆነ ሰዓት ላይ እፍ ይላሉ፣ የሆነ ሰዓት ላይ ደግሞ ዓይንሽ ላፈር ይባባላሉ።
የፍች ሰርጋችንን እንዳይበጠብጡ ትሰጋለሁ ሁሉዬ። እውነቴን ነው።
ምንድን ነው የሰራኸው ዘርሽ?
እንዴ ምግብ ነዋ። በህይወቴ እንደዚህ ተጨንቄ ሰርቼ አላውቅም። የሆነች ምግብ ነች። ይኸው ጥብሱ፣ እንቁላሉ፣ እንቁላል ፍርፍሩ፣ ዳቦ፣ ቡላው ተደርድሮልኝ።
ቡላዬም ተሰርታለች።
እንዴ ታዲያ ቡላው ሁሌ ተከታይ ሆና ስለምትመጣ ዛሬ ቀድማ ስለመጣች ነው እንዴ?
እና ሁሌ አንተ የምትፈልገው ብቻ ነው የሚበላው?
እንቁላል ፍርፍሯ በተለይ በቅቤ ክሽን ብላ ነው የተሰራችው።
በቅቤ?
አዎ።
እንቁላል በቅቤ?
አዎ ሉዬ።
ምን ነው ዘርሽ፣ ገንዘብ ተገኘ ተብሎማ እንደዚህ መዛቅ ያሳፍራል። እንዴ የቅቤው ሳያንስህ እንቁላል በፍርፍር በቂጣ።
እሉዬ እየተፋታን እንጋባለን እንጂ ገንዘብ በፍጹም አናጣም። እንደውም ይሄ ጥሩ ቢዝነስ ነው። ይኸውልሽ ቁጥር 1 የፍች ሰርግ፣ ቁጥር 2 የፍች ሰርግ፣ ቁጥር 3 የፍች ሰርግ እያለ ጥግ ድረስ ይኸውልሽ እንደዚህ ምግብ ነው የምንደረድረው። እንደዚህ ምግብ።
ሼፍ ዘሪሁን
ነኝና
ጉድህ አያልቅም።
አረ ገና ምን አየሽ?
እሺ አሁን ምኑን ነው የምበላው?
ደስ ያለሽን ከሁሉም ጠብ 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 እያደረግሽ አይኗ አዋጅ ሆነብሻል።
እስቲ ቡላውን ልቅመሰው።
ከሁሉም ደስተኛ ቤተሰብ ጀርባ እኛ አለን። እርሶስ ምን ያስፈልገውታል? ቤት መግዣ፣ መኪና መግዣ ወይስ ሌላ የብድር አማራጭ? ሁሉንም እኛ ጋር ያገኛሉ። አዋጭ ነገን ለዋጭ።
ነብሮ።
ስሜ መዓዛ ነው።
ስምሽንማ ያውቀዋል፣ ግን እኮ የገላሽን መታጠቢያና የልብሶችሽን ማጠቢያም በመዓዛው ያውቀዋል። ታይገር ሳሙና ነው። ታይገር በአማርኛ ነብር፣ ቆሻሻን ከልብሶች ላይ የሚያባርር፣
የገላ መዓዛ የሚያሳምር።
ታይገር የልብስና የገላ ሳሙና።
ሁሉንም ክፍያዎች በቀላሉ መፈጸም በአስተማማኝና ቀልጣፋ መንገድ ጊዜና ጉልበታችንን ቆጥበን ሁሉም ቦታዎች ላይ በአንድ መገኘት የሚያስችለን አማራጭ መኖሩን ያውቃሉ? አዎን፣ ቀላል ነው። በእናት ባንክ የ digital banking አገልግሎቶች ስንጠቀም መሰረታዊ የ utility ክፍያዎችን መፈጸም፣ የአየር ሰዓትና የአየር ትኬት መግዛት፣ ለበጎ አድራጎት ልገሳ ማድረግ እንችላለን። ዛሬውኑ የእናት ባንክ digital banking ተጠቃሚ ይሁኑ። ሁሉም ቦታ ይድረሱ፣ ጊዜውን ይቆጥቡ። እናት ባንክ፣ ማን እንደ እናት።
እንዴ ምን ሆኖ ነው ስልክ ማያነሱት?
አሁን ደግሞ ለማን ነው የምትደውለው?
አቤል ጋር። አቤላ ነፍሴ፣ አቤላ ነፍሴ፣ አቤላ ነፍሴ፣ የጥንቴ ጠዋቱ የግልጽነት ምልክቱ።
በቃ አንተ ለችግር ሲሆን ነው አይደል የምትፈልገኝ?
አረ ለችግር አይደለም ለደስታ ነው የደወልኩልህ አቤላ።
ሚስትህን መፍታትህን ሰማሁ። ጭራሽ ደግሞ የብልግና ብዛት የፍቺ ሰርግ እያዘጋጀህ ነው።
ማን ነው የነገረ?
አንተን እጅና እግርህን ነበር ይዞ አማኑኤል ማስገባት።
ይልቅ አቤላ በጣም እፈልጋለሁ። የት ነው ያለው?
ሂድ፣ እኔ አንተን አላገኘህም።
ማን ነው በእናትሽ ፌስቡክ ላይ የለጠፈው?
እንጃልሽ። አንቺ እኛንም ጥርስ ውስጥ ልትከችን ነው እንዴ? ቆይ ምን አለበት ቢቀርብሽ?
ለነገሩ መለጠፉ ጥሩ ነው። እኛስ የፍቺ ሰርግ የምናደርገው ሰው እንዲያውቀው አይደል?
ተይ እባክሽ፣ ለዝና ነዋ ታዋቂ ለመሆን።
ከተገኘ ማን ይጠላል? እናንተም በእኛ የፍቺ ሰርግ ታዋቂ ትሆናላችሁ።
ኧረ እባክሽ እንዴት
አስበሽዋል? የኔ ቆንጆ የፍቺ ሰርግ ላይ እኮ አይቼሻለሁ። አድናቂሽ ነኝ።
ኧረ ወዲያ የማታመጪው ነገር የለም።
በይ አሁን አታካብጂ። ከሰዓት የሚዜ ልብስ እንመርጣለን።
ውይ
መሳይ እንዴ!
ዘርሽ እንዳትቀየመኝ፣ እኔ ሚዜ ልሆንልህ አልችልም። እሺ?
ምን ሆናችሁ ነው እኔ ላይ ያመጻችሁት?
No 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 no፣ እኔ እያወራ ያለሁት ስለ ራሴ ነው። ስማ፣ mood እንዲያዝብኝ አልፈልግም። እሺ?
እንዴ ሜስ፣ ይሄ እኮ ታሪክ ነው። የመጀመሪያው የፍቺ ሰርግ። ይኸውልህ በታሪክ መዝገብ ላይ የመጀመሪያዎቹ ስም ተጠቃሽ ሰዎች የምትሆኑት እናንተ ናችሁ።
አረ በእናትህ እኔ ይቅርብኝ። እኔ ታሪክ መስራት አልፈልግም። መሄጃ ልታሳጣኝ ነው እንዴ?
እሺ እሺ፣ እደውልልሃለሁ ሜስ።
ምን ሆንክ?
ኧረ ተይኝ፣ አብዮት እየተካሄደብኝ ነው ያለው። ንቅናቄው ደግሞ እየተመራ ያለው እኮ በግርምሽ ነው። እኔ እያመጹብኝ ነው፣ አድመውብኛል እንዳለ።
ተዋቸው። ገንዘቡ ካለ የሚከራይ ሚዜ እንፈልጋለን። ዝም በላቸው።
እንዴ አንቺ ጥሩ ሀሳብ ነው። ጥንቡን ጥሏል እኮ። ሳይወዱ በግዳቸው ጓደኞቼ ያደርጉታል። እንዴ ደግሞ አብዮት የሚመራው ግርምሽ ነው አይደለም? በቁጥጥሬ ስር አውለዋለሁ። በቁጥጥሬ ስር የምር ልዬ።
ስማ፣ ፌስቡክ ላይ ወጥተናል አሉ።
ወይ
ተመልከት።
እውነትሽ ነው?
ይኸው። ኧረ ተመልከት።
በይ በይ፣ ሌላ ሙሽራ ፈልጊ እሺ።
በየጓዳው ሳካልል አንቺ እዚህ ነሽ። ወይኔ ጉዴ! እንኳን ደስ ያለሽ፣ እንኳን ደስ ያለሽ።
ምንድን ነው ነገሩ?
የምስራች።
ኧረ ምስር ቢ ምን ተገኘ? ምን ተገኘ?
ከመናገሬ በፊት ርችት።
ተይ ብዬሻለሁ። እኔ ጆሮዬን አታደንቁርኝ። ተይ።
ልጅሽ አኮራችኝ፣ ሚዜ ሁኚኝ አለችኝ። ምን ነው?
አይ ምንም።
ይገባኛል። ታላቋ እኮ ነኝ። ደግሞ ከማንም በፊት ያላማከረችው ለእኔ ከባሌ ልፋታ ነው ስትለኝ ሙልጭ አርጌ ስድብ አርጌ ተፋችው ያልኳት እኮ እኔ ነኝ። ይሄ ውለታ አይደለም እንዴ?
ልክ ነው፣ ውለታ ነው። ጥሩ አድርገሻል። በርች እንግዲህ ሚዜ ነሻ። ኧረ እባክሽ አንቺ ልጅ ስለ መድኃኔዓለም እባክሽን። አይ ይቺ ያበደች እብድ እንደው ያለየላት።
እዚህ መሆኔን ማን ነገረህ?
ይህን ምግብ ቤት እንደምትወደው አውቃለሁ። አበላልህን ወድጄዋለሁ። አድናቂ ነኝ።
አንተ ሰውዬ በጣም ተቅነዝንዘሃል ዛሬ።
ወይኔ ወይኔ፣ ሚዜዎችን አሳመስክብኝ አይደለ?
ገና ምን አይተህ ሙሽራዋንም ራሱ አሳምጽብሃለሁ።
ግርምሽ አንጃ ነው የፈጠርክብኝ። ከመቼው ጸረ ሕዝብ ማነው ጸረ ሙሽራ እንዳደረግካቸው ደንቀኛል። እሺ ወይ ግርምሽ፣ ወይ ግርምሽ፣ ውታፍ ነቃዮች ናቸው። እሺ
እሺ፣ አሁን በቃ ውጣልኝ፣ ውጣልኝና ልብላበት፣ ልብላበት፣ ውጣልኝ።
እሺ ብላና ማጫወት ሚስጥር አለኝ ግርምሽ። አንተን ካልያዝኩ እነዚህን ውታፍ ነቃዮች በፍጹም ከጎኔ ማድረግ አልችልም። በፍጹም።
እኔ እንደሚመስለኝ ለፍቺ ነው አይደለም ሚዜ የምንሆነው?
አዎ አይደል?
አዎ። ጥቁር ቢሆን ደስ ይለኛል።
በስመ አብ። እኔ ጥቁር አልለብስም። አንቺ አክስቴ እንዳሰማሽ ቀብር አስመሰልሽው።
ያው በይው ምንድን ነው?
እሺ ቆይ ለምን ነጭ አይሆንም? ነጭ የሰላም ምልክት ነው። በዛ ላይ በስምምነት ነው የሚለያዩት።
አፌ ቁርጥ ይበልልሽ። ቆይ ቆይ እንዴ ሙሽራ ነጭ እኛ ነጭ እንዴ?
ወይ አንደኛውኑ ነጠላ ጣፍተን ሄደን match እናድርግ።
ኧረ እኔ ድጋሚ አፌ ቁርጥርጥ ይበልልሽ።
የአንቺ አፍ እኮ ተቆርጦ ተቆርጦ አለቀ። በስንት ይቆረጥ?
እንግዲህ አሁን እዚህ መግቢያውን እንዴት ይሁን አሁን?
ቆይ ቆይ ሌላ ሀሳብ አለ። ለምን በጅንስ አንሄድም?
እውነትሽን ነው?
እውነት።
እንዴ እኔ አትቀልጂ።
የፍቺ ሰርግ አይደል?
ግርምሽ፣ ሌላው ቀርቶ ለሽምግልናው አብሯቸው የሄዱት ፕሮፌሰር የሉ የጥናት ጽሑፍ አማካሪ ናቸው።
ምን? ፕሮፌሰር ናቸው? እኔ ይሄንን ማመን አልችልም። እና ያ ሁሉ ውርጅብኝ የወረደው እሳቸው ላይ ነው? ማነሽ አስተናጋጅ፣ አንድ ቡና እንደወረደ አምጪልኝ እስኪ።
ለእኔም አምጪልኝ።
ሙሽሪትዬ፣ ይሄ በጣም ነው የሚያምረው። እዚህ ላይ መወሰን ትችያለሽ።
በቃ ወሰንኩ። ይሄ በጣም ነው የሚያምረው።
Wow! እንዴት እንደምታምሪ! የኛ ዘር እኮ ይኸውልሽ አባቱ እንደምታምሪ።
ግን የፍቼ ሙሽራ ልብስ አይመስልም።
ምንድነው ሙሽሪት ፍች ፍች ትላላችሁ? ሰርጉ የፍች ነው እንዴ?
አዎ የፍቺ ሰርግ ነው የምናደርገው። ካላመንሽ ሚዜዎችን ጠይቂ።
አዎ እውነቷን ነው። የእኛ ዘር unique ነው። ባሏን በቬሎ ልትሰናበተው ነው።
አስመላሽ፣ ሶስናን እኮ አገኘኋት።
ምን? እስቲ ምን ይሆን ብለሽ ነው ያገኘሻት?
እንዴ ልጠፋባት። መቼም ከፍቺ ሰርግ በኋላ እኮ መገናኘት የለ።
ይሄ አንቺ እሷ ነገር አይሆንም።
እባክህ ዞር በል አንተ ደግሞ እንደው ነገር እንትን ትላለህ። ምን ይላል ይሄ?
ሆ።
እንደሚነግርህ አልነገረኝም ነበር። ምን አይነት ቀዳዳ ነው!
ግን እኮ paper ሳይሆን ወንጀል ነው እየሰራችሁ ያላችሁት።
ተው እንጂ ግርምሽ፣ ይሄንን ካንተ አልጠብቅም። ልታደንቀን እኮ ነበር የሚገባው።
ደፋሮች ናችሁ። ቆይ እሺ፣ መጨረሻው ምንድን ነው የሚሆነው?
እንግዲህ እሱን ፈጣሪ ነው የሚያውቀው።
ቆይ ግን እንደው ከአፌ ክፉ ቃል ወጥቶ ይሆን?
ብዙ አትደነቅ። ከፍቺ ሰርግ ቤተሰቦች የሚጠበቅ ነው። ስለዚህ አይደንቀንም።
ምን ብዬ ይሆን ግን ምን ብዬ ይሆን?
ግርምሽ።
ቃል ገብተን ነበር፣ ከቃልም በላይ ፈጽመናል። የሪያሊቲ ሪል ስቴት የመጀመሪያ የቦሌ ደንበል ጋዜቦ ፕሮጀክት ነዋሪዎች ከታቀደለት ጊዜ አስቀድሞ የቤታቸውን ቁልፍ ተረክበዋል። አሁን የእርሶ ተራ ነው። ስኬታችንን በድጋሚ ልንደግመው በዚያው በሚታወቀው ቦሌ ደንበል ጋዜቦ አካባቢ ከቀድሞ ሳይታችን አቅራቢያ አዲሱን ፕሮጀክታችንን ለሽያጭ አቅርበናል። የህልሞን ቤት ጥራቱ ከተረጋገጠ፣ በአካባቢው ስኬቱ ከተመሰከረለት አልሚ እጅ ይረከቡ። ስማችን እውነት ነው፣ ስራችንም እውነት ነው። ሪያሊቲ ሪል ስቴት።
ከሁሉም ደስተኛ ቤተሰብ ጀርባ እኛ አለን። እርሶስ ምን ያስፈልገውታል? ቤት መግዣ፣ መኪና መግዣ ወይስ ሌላ የብድር አማራጭ? ሁሉንም እኛ ጋር ያገኛሉ። አዋጭ ነገን ለዋጭ።
ነብሮ።
ስሜ መዓዛ ነው።
ስምሽንማ ያውቀዋል፣ ግን እኮ የገላሽን መታጠቢያና የልብሶችሽን ማጠቢያም በመዓዛው ያውቀዋል። ታይገር ሳሙና ነው። ታይገር በአማርኛ ነብር፣ ቆሻሻን ከልብሶች ላይ የሚያባርር
የገላ መዓዛ የሚያሳምር
ታይገር የልብስና የገላ ሳሙና።
ሁሉንም ክፍያዎች በቀላሉ መፈጸም በአስተማማኝና ቀልጣፋ መንገድ ጊዜና ጉልበታችንን ቆጥበን ሁሉም ቦታዎች ላይ በአንድ መገኘት የሚያስችለን አማራጭ መኖሩን ያውቃሉ? አዎን፣ ቀላል ነው። በእናት ባንክ የ digital banking አገልግሎቶች ስንጠቀም መሰረታዊ የ utility ክፍያዎችን መፈጸም፣ የአየር ሰዓትና የአየር ትኬት መግዛት፣ ለበጎ አድራጎት ልገሳ ማድረግ እንችላለን። ዛሬውኑ የእናት ባንክ digital banking ተጠቃሚ ይሁኑ። ሁሉም ቦታ ይድረሱ፣ ጊዜውን ይቆጥቡ። እናት ባንክ፣ ማን እንደ እናት።
እንግዲህ የበሰበሰ ዝናብ አይፈራም።
አይ የራሱ ጉዳይ እንግዲህ።
በቃ ሁሉም ነገር ተሰራጨ። ከእንግዲህ ምንም የምንፈራው ነገር አይኖርም።
እኔ የምልሽ ምን እንደሚጨንቀኝ ታውቂያለሽ? ዝና። ለካ ዝና እንደዚህ ቅርብ ነች።
ዘርሽ ሞት እንደዚህ ዝነኛ ሆናለሁ ብዬ አስቤ አላውቅም ነበር። ለዛውም በአንድ paper።
ዘሪሁን ወይ ዘሪሁን ምን እንደሆነ ታውቂያለሽ? ምድረ chick ሁሉም እንደሚል ታውቂያለሽ? My darling, my love, my hero, my sweet፣ እንዳንተ አይነት ሰው ነው ማግባት የምንፈልገው ምናምን ነው የሚሉት።
ዘርሽ በቃ ይልቅ ለ interview ተዘጋጅ። ደግሞ ልብስን የምመርጥልህ እኔ ነኝ።
ይቀርስልኝ።
Cheers።
ወይኔ አክስቴ፣ የሚዜዎቹ ልብስ እንዴት አባቱ እንደሚያምር እንዳትጠይቅኝ።
እሺ።
የሚገርመው ነገር ደግሞ ስለካው እኔ ላይ ልክክ አይልም። ደግሞ ሌላ የምስራች አለሽ። አንደኛ ሚዜ አድርጋኛለች።
በእንደዚህ ያለ ነውር ላይ መገኘቱ በጣም አሳፋሪ ነው። ጥርስ ውስጥ ሊከቱ።
ደግሞ ሚዜዎቹ ሶስት ናቸው። ለእኔን አንደኛ ሚዜ ለምን እንዳደረገችን ታውቂያለሽ? ከሁሉም shape ኤ ስለሚያምር ላሳይሽ አይደል? ያውም ይኸው ሳያስታውቅ መንታ እኮ ነው። ምን ነው?
በስመ አብ ወወልድ ወመንፈስ ቅዱስ። ጭራሽ አይ የድሃ ሞት አሉ።
እንድም አላልኩም።
ከተንቦጫረቁ አይቀርማ። እንዲህ ነው እንግዲህ ይለይልሽ
አይደል? መንቦራጨቅ ከ9 በኋላ ድጋሜ መንቦራጨቅ ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
እኔ የምልሽ ብትንትን እናደርጋለን እንዴ?
ምንድን ነው ደግሞ ብትንትን?
እንዴ ብትንትን ነዋ። በሰርግ ጊዜ ቅልቅል እንዳለ ሁሉ በፍቻችን ጊዜ ደግሞ ብትንትን ማድረግ አለብን አይደለም ሉዬ?
ዘርሽ የማታመጣው ጉድ የለም።
ቤተሰቦቻችን አንድ ቤት ውስጥ ሰብስበን እናካነታቸዋለን። ከዛ ብትንትን ነው የምናደርጋቸው። ደወሉ ደወሉ።
ማን ናቸው?
ሚዜዎቻችን ናቸው። አይሽ ግርምሽ ስራውን ሰርቷል ማለት ነው። ምድረ ውታፍ ነቃይ ሁላ። ሃሎ ሃሎ። ኦ መሳይ ነፍሴ፣ አውቄያለሁ አውቄያለሁ። ምን ላግዝህ?
ምን ታግዘኛለህ? ያው አንድ ነገር ልንገርህ፣ የፍቺው ሰርግ መቼ ነው?
2 ሳምንት በኋላ።
አንድ ነገር ልንገርህ፣ ይኸው እየደበረኝ ቢሆን ደባሪ ነገር ቢሆንም ይኸው አንድ ነገር ልንገርህ፣ እየቀፈፈኝ በቃ ሚዜ እሆናለሁ።
አመሰግናለሁ አንደኛ ሚዜ።
አይ ይኸው አንድ ነገር ልንገርህ፣ እኔ አንደኛማ አልሆንም። እሺ አላበዛውም እንዴ?
ዘጋው።
ምን ብሎ ነው?
አንደኛ ሚዜ አልሆንም ነው የሚለው። ይሆናል፣ ችግር የለውም።
እንግዲህ መቼም መንደሬው ደግስ አልጠራችንም ማለቱ አይቀርም።
እንዴ ምን ይሁን ብዬ ነው እኔ መንደሬውን የምጠራው?
እንዴ ደንብ እኮ ነው ዘርፌ።
ልጄን ላፋታ ነው ድረሱልኝ ነው የምላቸው።
አፋታሽም አጋባሽም መቼም ድግሱ እንደሆነ ትልቅ ነው። መቼም የሴቷ ቤተሰብም ከነጎረቤቶቻቸው መሰባሰባቸው አይቀርም። ያቺ ሶስናም እልል ብዬ ደግሻ ብቻ ጠጥቼ ነው ልጄን የማፋታው ስትል ነበር። እና እኛ ከማን እናንሳለን?
ልጃችንን ልናኮራ ይገባል እኮ። እውነቴን ነው።
ማነው የሚደውለው?
እንዴ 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 እንዴ! ግርምሽ ስራውን ሰራ፣ አቤላም ደወለ።
እኛም ከኪራይ ሚዜ ተገላገልን።
አንዴ ለኔ ለጓደኞቻችን እሺ፣ ወጪ ቆጣቢ። Hello አቤላ።
Hello።
አቤላ የጥንቴ ጠዋቱ።
በቃ እሺ፣ አማራጭ የለኝም። በቃ እሺ ብያለሁ። ግን አንተ ባለጌ ነሽ፣ በጣም ባለጌ ነህ።
አቤላ አትሳደባ። በቃ ከፈለክ መተው ትችላለህ። የፍች ሰርጉ ግን አይቀርም።
አዎ እሺ አልኩህ እንዴ። በቃ ምንድን ነው የምትፈልገው? አይ
አቦ በቃ አንተ ደግሞ ምንድነው ነገር ይዘህ ችክ የምትለው? ልቀቅ። ነገር ገንዘብ አይደለም ዝም ብሎ የሚያዘው። ይኸው የፍቺውን ሰርግ ፈታ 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 ብለን ነው የምናሳልፈው። ፈታ ብለን ጓደኛችንን በፍቺ ሰርጉ እንሸኝ ማለቴ እንመልሰዋለን ወደ ላጤነቱ። ግባልኝ። ያዝ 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 ያዝ፣ ፈታ በል በቃ አቦ።
እኔና አንቺማ መከራ ውስጥ ነው የገባ ነው።
እንደው ድምፃቸውን አጥፍተው መላቀቅ እየቻሉ እኛ እንደው ምን በደል ናቸው?
የኔና የአንቺ ኃጢአትማ ገና መች አለቀ ብለሽ ነው።
አይ እኔ ነገር አልፈልግም።
በሽታዬን አታንጪው።
እኔ የምለው የፍቺ ሁለት ጎረቤት ትጠሪያለሽ?
ጋቴ ጥራሽ።
በጣም ይቅርታ፣ ካሜራማኖቹ አንዳንድ ነገር እያስተካከሉ ስለሆነ ነው። እሺ ትንሽ ደቂቃ ታገሱ።
ችግር የለም። Take your time።
እኔ ግን ጨንቆኛል።
ተነጋገርን አይደል እንዴ?
ቢሆንም
ፕሮፌሰርም ምንም ችግር የለውም ብለዋል።
ኦ ፕሮፌሰር ያሉት ነገር ሁሉ በቃ ላንቺ እውነት ነው ማለት ነው።
ማህበረሰቡን እኮ ነው የምንተቸው።
ወይ ማህበረሰብ፣ ራሳችንን ስንተች የምንኖረው።
ዛሬ ነው የተገለጸልን።
ነፍሴ በቃ ይልቅ የሆነ ሰበብ ፈጥረን እዚህ ውልቅ ብለን ንጥፋ ንጥፋ።
ነገርኩሽ እኮ እማዬ፣ ፕሮግራሙ በሙሉ አዳራሽ ውስጥ ነው የሚጠናቀቀው።
አዳራሽ?
አዎ።
አጅሪት እናቴ ዘመዶቿን ሰብስባ መሳሪያ የታጠቁትን አምጥታ ልታስፎክርብኝ ነዋ። ታዲያ
አንቺም ከዘመዶችሽ ጋር ሰብሰብ ብለሽ መገኘት ነው።
እሱማ መች ይቀራልና ያለ የሌሉኝን ዘመዶቼንማ ሰብስቤ እገኛለሁ። ጉዱን አያለሁ መቼም።
በይ በቃ ቻው በይ።
ቆይ እስቲ ነይ እስቲ አንቺ እንዴት ነው ነገሩ? መቼ ነው የምታገቢው? እንዴ ኧረ ተይ፣ ሴት ልጅ እኮ ጊዜው ያልፍባታል። ተይ እንዴ ደግሞ ያ ማን ነው የሚያስቸግርሽ? ማን ነው ስሙ? ማን ነበር? እቴ መጥቶ ነበረ እኮ።
ማን ነው የመጣው?
ያሬድ። እንዴ ቤት ድረስ እስኪውን ተሸክሞ አይመጣ መሰለሽ? የፍቺውን ሰርግ አልወደደውም። በመፋታትሽ ግን በስማም ደስተኛ ነው የሆነው። ይወድሻል እኮ እንደውም ሳይከጅልሽ አይቀርም።
እማዬ ታዳሚ የሚጠራው በቁጥር ልክ ነው። እሺ አዎ።
አይደል? ዝም በል እባክህ ሽንፈላ።
ደግሞ የፍች ሰርጋችን ዕለት ዝንጥ ብላችሁ እንድትመጡ እፈልጋለሁ።
ምን ነው ጭርንቁስ ይበዛባችኋል ተባልክ እንዴ?
ኧረ እንደዛ አልወጣኝም እማዬ።
ትሰማለህ? ጭርንቁስ የሚበዛው እዛው እነሱ ጋር ነው።
እማዬ ለምንድን ነው በመበሰጫጨት ደስታችንን የምታጠፊው?
ድንቄም ደስታ አልቀረብህም እቴ።
ይኸው ለአንቺም ላጎቴም ነው። እሺ ደስ ያላችሁን ነገር ሁሉ ግዙበት።
ምንድን ነው ይሄ? አንተ እኮ ደጋሽ ነህ።
ችግር የለውም እማዬ፣ ደስ ያላችሁን ግዙበት። ልሂድ እሺ?
ውሰድ እባክህን፣ ውሰድ አባዬ። ይሄ ለአንተ ይሁን።
እማዬ ካነሰ ደውዪልኝ።
ነው ያማረብሽ። ድጋሚ ነው የምጠብስሽ።
ኧረ እባክህ።
ሄለን ሌላ እጮኛ ጠበሰች እንዴ?